ሰራዊታችን በአሁኑ ጊዜ ከራሱ ዕለቱ ጉርስ በመቀነስ ህዝቡንና እናቱን አገሩን እያዳነ በዚህ አይነት አስጠያፊ ድርጊት በመደረጉ በጣም ከመጠን በላይ ነው የተሰማ ነው። ይሄ በመሰማቱ ብቻ ሳይሆን ይሄ ደግሞ የበለጠ ለትግላችንና ለአንድነታችን የሚያነሳሳን ካልሆነ በስተቀር በምንም አይነት ሀረመናዊ ህይወት ባደረገችው ጥቃትና ጭካኔ ሀረማና ያደረገችው ወደ ኋላ መልሰን አለመሆኑ ለመገንዘብ ችለናል።
መንግስት በእውነቱ ትዕግስተኛ ነው። ከትዕግስት ብዛቱ ላይ ነው ይሄንን ሁሉ የደረሰብን። መንግስት አሁንም ቢሆን ለህብረተሰቡ፣ ለነዋሪው አሁንም ጥንቃቄ በተሞላበት፣ ሰላማዊ ሰው በማይጎዳበት ሁኔታ ህዝቡን በማስተማር፣ ህዝቡን ከሱ ጎን እንዲቆም በማድረግ፣ ለህዝቡ ጥንቃቄ እያደረገ እንደዚህ ነቀርሳዎችን የሚለቅምበትን መንገድ መፈለግ አለበት።
መከላከያ ሰራዊት ላይ እንደዚህ አይነት እርምጃ መወሰድ ማለት በጣም የመጨረሻ የአገር ክደት የመጨረሻው ማለት ነው። ሁለተኛ እነዚህ አረመኔዎች የወሰዱት ክደት ትግራይ ህዝብን እንደማይወክል፣ እነዚህ ስገብገብ እድሜ ልክ እገዛቸዋለሁ፣ እድሜ ልክ እኔ የእናንተን ነገር አውቅላቸዋለሁ ብሎ የሚያወሩ የሚናገሩ የውሸትና የወንበዴ ቡድኖችን የትግራይ ህዝብ ነጥሎ መታየት አለበት፣ እርምጃ መወሰድ አለበት።
የትግራይ ህዝብ መጠንቀቅ ያለበት ነገር ምንድን ነው? ወንጀለኞችን አሳልፎ በመስጠት ሀገሩን መጠበቅ አለበት። ወጣቶቹ እንዳይሞቱ፣ አሮጊቶቹም እንዳይጎዱ እዛ መሀል ላይ የመሸገውን አደገኛ ቡድን መውጣት አለበት ብዬ ነው የምናገረው።
ይሄ ስነ ምግባር የጎደለ፣ ደስ የማይል፣ የሚያሳዝን፣ ለህዝብ የማያዝን፣ ለአገር የማያዝን ድርጊት ነው የተደረገ። ህዝቡ ራሱ ከመንግስት ጎን ቆሞ መታገል አለበት። ነፃነቱን ማወጅ አለበት። አካሉ ሁሉ ቦታ ላይ ነው ያለ። ትግራይ ማለት አካሉ የትም አለ። አንድ ሁነን ተጣምረን ህዝቡ ነቅቶ ከመንግስት ጎን ሁኖ መታገል አለበት።
የትግራይ ህዝብን የሚወክል ሳይሆን የተወሰኑ ቡድን የተደራጁ፣ በመሳሪያ የታጠቁ፣ እኩይ ተግባራቸውን ለመፈጸም የተደራጁ ኃይሎችን የሚወክልና በዚህ ላይ ደግሞ ይሄን ለማክሸፍ መንግስት እየወሰደ ያለው ትክክለኛ እርምጃ ነው ብዬ ነው የማስበው። እኔ የመከላከያ ሰራዊታችን እንግዲህ ደሙን አጥንቱን ሰጥቶ፣ ግንባሩን ለጠላት ሰጥቶ ድንበሩን የሚያስከብር ህብረተሰብ ነው። ስለዚህ ይሄ የመከላከያ ሰራዊታችን ህልውና ተደፍሯልና ህብረተሰባችን ማድረግ ያለብን ከመከላከያ ሰራዊቱ ጎን ሁነን በሚፈለገው መልኩ መደገፍ፣ የሚቻለውን ያክል ደግሞ አካባቢያችን መጠበቅ፣ እኛም በራሳችን ሌት ተቀን መጠበቅ ነው። ጸጉረ ለውጦችን፣ አንዳንድ አዳዲስ ነገሮችን መጠበቅ ነው የሚጠበቀው።